ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ ነው መርከብ ሚዲያ ቤተሰቦች፣ እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። በቅድሚያ እንግዲህ እንደምን ከረማችሁ ለማለት እወዳለሁኝ። ከብዙ ጊዜ እንግዲህ ከ2 ሳምንት በላይ ማለት ይቻላል እንግዲህ ጠፍቼ ነበረ። ዛሬ ተመልሼ መጥቻለሁኝ። ዛሬም እንግዲህ እንደ አዲስ ያው መምጣቴንና እንደዚሁም ደግሞ አጠር ያለ ቆይታ ለማድረግ ጭምር ነው የመጣሁት እንደተለመደው ማለት ነው። ምናልባት ሰሞኑን በጣም መነጋገሪያ ከሆኑ ጉዳዮች መካከል አንዳንድ የሚያስደስቱ የሚመስሉ እንደዚሁም ደግሞ በሌላ በኩል ደግሞ በኦርቶዶክሳዊነታችን ላይ የምናያቸው ፈተናዎች፣ challenge ኦች አሉ። ያንን መነሻ ማድረግ ቆይታችን ለማድረግ እንሞክራለን። በቅድሚያ ግን እንደው አንድ በመጽሐፍ ቅዱስ የምናውቀው አንድ ጥቅስ አለ። በዚህ በሉቃስ ወንጌል ምዕራፍ 15 እና ከአባቱ ቤት ጠፍቶ የነበረው ልጅ ከስንት ዘመን በኋላ ወደ አባቱ ቤት ሲመለስ የነበረውን ደስታና አባቱ ምን አይነት አቀባበል እንዳደረገለት እንደዚሁም ደግሞ በጠፋው ልጅ ታሪክ ምክንያት ምን አይነት ደስታ እንደነበረ ሁላችንም የምናውቀው የቤተክርስቲያናችን ታሪክ ነውና የመጽሐፍ ቅዱሳችን ታሪክ ነውና ታዲያ ሰሞኑንም እንግዲህ የምታውቁት አንድ ወንድም አንድ ፓስተር ወደ ቤተክርስቲያን መመለሱን መነሻ ማድረግ አንድ ቆይታ የምናደርግበት ነው። በሌላ በኩል ኦርቶዶክሳዊነት በዓለም አቀፍ ደረጃ ምን አይነት እይታ ነው የሚሰጠው የሚለውንም አንድ ሁለት ሀሳቦችን መነሻ አድርገን ቆይታ ለማድረግ እንሞክራለን። በቅድሚያ ግን ፓስተር ሶፊ ከዚህ በፊት ፓስተር ማለት ነው፣ አሁን ግን ወደ ኦርቶዶክሳዊ አስተምሮ ወደ ቤቱ የተመለሰ ልጅ አለ። እሱን እስኪ በቅድሚያ አድምጠነው ተመልሰን ደግሞ የኖህ መርከብ ሚዲያን እይታ ደግሞ የምንነጋገር ይሆናል ማለት ነው። እስኪ ወደ መጀመሪያው ሀሳብ እንለፍ።
እንግዲህ ለምንድን ነው እኔ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የተመለስኩባቸው ሶስት ምክንያቶችን እንግዲህ እናነሳለን። እንግዲህ በዚህ ሀሳብ ላይ ብዙ ሰዎች ጽፋችሁልኛል፣ አውርታችሁኛል። ለመምከርም ለመገሰጽም በብዙ ያወራችሁኝ ሰዎች አላችሁ። እንግዲህ እኔ ጌታን ካገኘው እንግዲህ almost ረጅም ዓመት በእግዚአብሔር ቤት አሳልፌያለሁ። በድካም በብርታት በመውጣት በመውረድ እንዲሁም ደግሞ አገልጋይ ተብዬ በተቆጠርኩበትና እግዚአብሔር ያንን እድልና ጊዜ እንደሰጠው ሰው በእግዚአብሔር ቤት ውስጥ በብዙ አገልግያለሁ። ብዙዎች የተደሰቱ አሉ፣ ያዘኑ አሉ፣ የደነገጡ አሉ እና አንዳንዶቹ እንደውም ጥቅስ የላኩልኛሉ። ድሮም ከኛ ወገን አልነበሩም የሚል ጥቅስና ከኛ ወገን አልነበርክም ድሮም እኮ አንተ ምናምን የተለያየ ስድቦችና አንዳንዶችም ደግሞ ዛቻዎች፣ ጭራሽ ዛቻዎችን ያደረሱኝ ሰዎች አሉ። ለዛ በጣም ይገርመኛል። እንግዲህ ወንጌል እንደዚህ ነው ወይ? አንድ ሰው እንኳን ስቶ ቢሆን እንኳን አንድ ሰው አጥፍቶ እንኳን ቢሆን ያጠፋ ሰው እንደዚህ ነው ወይ የሚመለሰው? የሳተ ሰው እንደዚህ ነው ወይ የሚመለሰው? እስቲ እንግዲህ ብትነግሩኝና ባቅ በጣም ደስ ይለኛል። እና እውነት ሰው ስቶ ሲገኝ እንደው ስቼ እንኳን ቢሆን በእንዲህ አይነት ነው ሰው የሚመለሰው? በእንዲህ አይነት ነው ሰው የሚረዳው የሚታገዘው? እና በተለያየ የእርግማን ውርጅብኝ እኔ ላይ ያወረዳችሁ ሰዎች ትንሽ ተረጋጉ። መጽሐፍ ቅዱሳዊም አይደለም። የገላትያ መጽሐፍ ምዕራፍ 6 በተለይ አዲሱ መደበኛ ትርጉም ሲናገር ወንድሞቼ ከእናንተ መካከል ማናቸውም ሰው በበደልና በኃጢአት ቢገኝና እናንተ መንፈሳውያን ናችሁ ግን በየዋህነትና በገርነት አቅኖት ነው የሚለው እንጂ ለማቅናት ነው እንጂ ለማጥፋት እንደዚህ በዚህ ፍጥረትና ደግነቱ የዘላለም ሕይወት የሚገኘው በልጁ በኢየሱስ ክርስቶስ መሆኑ እንጂ በደቦ ስለማይዳን መዳን በግል ስለሆነ እኔ በቤተሰቤ አይደለም መዳንን ያገኘሁት። መዳን ያገኘሁት በ group አይደለም። መዳንን ያገኘሁት በዘሬ በማንነቴ በምናምን አይደለም። መዳንን ያገኘሁት በልጁ በኢየሱስ ክርስቶስ ሞትና ትንሣኤ ነው። ይሄ የሚጠቅም ነገር አይደለም። Even ሰው እኮ የኔ ነው ልክ ነው ወደዋለሁ ያለውን ነገር በመስደብ በማበሻቀጥና disrespect በማድረግ የሚሰራ ወንጌል የለም። ወንጌል ከፍቅር ነው የሚጀምረው። ወንጌል ያከብራል። ይልቅ ቤታችሁ ያሉ ነጋዴዎችን ቤታችሁ ያሉትን ስርዓት አልባዎች ማስተካከል ሲገባቸው ሌላ ቦታ ሄዳችሁ የምትፈተፍቱ ሰዎች አላችሁ። መጀመሪያ የራስን ኢየሱስ ክርስቶስ የአባቴን ቤት መነገጃ ያደረጋችሁት ብሎ ነው የገለባበጠው። ስለዚህ እየተነገደበት ያለበትን ቤት መጀመሪያ አጥራ።
የሚሉሽን ባልሰማ የሚሉሽን በሰማሽ ገበያ ባልወጣሽ የሚሉ አሉ። ስለዚህ የራስ ብዙ የቤት ስራ ልትሰራ የሚገባቸው ነገሮች እያሉ የሰው ነገር ላይ የሰውን ነገር መስደብ፣ ስድብ ደግሞ ወንጌል አይደለም። ስድብ ወንጌል አይደለም። እንዴት አድርገህ ነው ከሰደብከኝ በኋላ እኔ ላዳምጥ የምችለው፣ ልሰማህ የምችለው? የሚጣፍጥ ምግብ በሆነ በሚያስጠላ ዕቃ ወይም በእጅ መታጠቢያ ምተህ ብትሰጠኝ አልበላውም። ጉዳዩ ምግቡ ስለማይጣፍጥ አይደለም፣ ያቀረብክበት ዕቃ ነው። ስለዚህ systematic theology፣ ይሄ በ system እንዴት መስበክ፣ እንዴት ማውራት፣ እንዴት መናገር፣ እንዴ በጣም ነው እኮ የሚገርመኝ እኔ። ስለዚህ ግዴታ አንዳንዶቻችሁ የሰውን ነገር በምትንቁበት ልክና መጠን ለምን አንተም አትንቅም፣ ለምን አትሳደብም ከሆነ አልሳደብም። ኢትዮጵያ ኦርቶዶክስ ቤተክርስቲያን አልሳደብም፣ ምዕመኖቿን አልሳደብም፣ አባቶቿን አልሳደብም። በዛች ቤተክርስቲያን ውስጥ ስለ ወንጌል ብዙ ዋጋ የከፈሉ ሰዎች አሉ። ደግሞ ዛሬ ላይ ኑ ቁጭ ብለን እናውራ፣ በተለያየ የ social media platform ላይ እኮ መጥተው እንነጋገር እናውራ የሚሉ ሰዎች እኮ ተፈጥረዋል። ስለ መጽሐፍ ቅዱስ፣ በመጽሐፍ ቅዱስ ብቻ እናውራ ብለው የሚሞግቱ፣ የሚያወሩ፣ መጽሐፍ ቅዱስን የሚያነቡ ወጣቶች ተነስተዋል። ስለዚህ እንደውም እድል ተፈጠረልን እግዚአብሔር ይመስገን ብለን ከእነሱ ጋር መጽሐፍ ቅዱስ የምናወራበትን ጊዜ ስላገኘን፣ ይሄ ዘመን ስለመጣ እግዚአብሔር ይመስገን። እንዴ የቅርብ ጊዜ ታሪክ እኮ ነው። ጴንጤን እንዳትጨብጡ፣ ከጴንጤ ጋር ሰላም እንዳትባባሉ፣ ውሻዬ የጴንጤ ቤተክርስቲያን የጴንጤ church ሄዳ ሰርግ ቦታ ላይ ዳቦ ሰጥተዋት ውሻዬ ይኸው እነሱ ቤተክርስቲያን ደጅ ላይ ናት፣ እነሱ የሆነ ነገር የሚያደርጉት ነገር አለ። አንዴ ከኮርኒስ ላይ ብር ያዘንባሉ፣ አንዴ ደግሞ ከጴንጤ ጋር እንዳትበሉ አረመኔዎች ናቸው፣ ከሃዲዎች፣ መናፍቃን እየተባልክ በነበርክበት አገር አሁን ደግሞ ግድ የለም እናንተም ሰዎች ናችሁ፣ እናንተም ደግሞ መንፈሳውያን ናችሁ፣ የእግዚአብሔርን ቃል ነው የምታወሩት፣ ስለዚህ በእግዚአብሔር ቃል እንነጋገር የሚል በጣም የሚገርም ትውልድ በኢትዮጵያ ኦርቶዶክስ ቤተክርስቲያን ሲመጣና ሲነሳ thank you welcome ብለን ልናወራቸው ልናቀርባቸው ሲገባ ጭራሽ መግፋት፣ ጭራሽ ማንቋሸሽ፣ ጭራሽ መሳደብ ነውረኝነት ሆኖ አግኝቼዋለሁ። ስለዚህ ከዚህ አንጻር የኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ አገልጋዮች ዲያቆናት፣ ለምሳሌ እነ ፈለገ አትናቴዎስ፣ እነ ልደተ ቃል፣ እነ ተመስገን፣ እነ ደምረው፣ እነ መዝሙር ያሬድ፣ እነ ጋዲሳ፣ እነ አክሊል፣ የተለያዩ ወጣቶች ኑ ቁጭ ብለን እናውራ እንነጋገር የሚሉበት እድል ተፈጥሮ በዚህ ነገር ላይ ጥሩ እድል ተከፍቷል ወንጌል ብለን መስራትና ማውራትና መነጋገር እኛ ጋር ያለውን እውነት ሰጥተን እነሱ ጋር ያለውን ነገር አዳምጠን አብረን መቀጠል የምንችልባቸው ምእመኑ ከኛ የሚማርበትን የሚያገኘውን ነገር እንደማድረግ ካልተሰዳደብክ ለምን አብረ በላ፣ ለምን አብረ ጠጣ፣ እንዴት አብረ ትታያለህ? ኢየሱስ ከማን ጋር የታየው ደግሞ እኛ የትኛው ጽድቃችን ነው? ጽድቃችን እኮ በኢየሱስ ላይ የተመረኮዘ እኮ ነው። ማን ነው አንተን special ሰው ያደረገ? No one is special in this world።
እንግዲህ እንደሰማችሁት ወንድማችንን በቅድሚያ እንግዲህ ትንሽ ቅዝቃዜ ስላለ አየሩ ትንሽ ስለተቀየረ ለዛ ነው ጥሩ እንትን ላይ አይደለሁም እና ለዛ ነው ይቅርታ ጠይቃለሁኝ። እንግዲህ ወንድማችን ፓስተር እንግዲህ ሶፊ የድሮ ፓስተር አሁን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተመልሶ ግን የተነሳበትን ጩኸት አለ። አሁንም ቢሆን እኔም እንደ ኖህ መርከብ ሚዲያ መልካም የሆነውን ነገር ነው ማስተላለፍ የምፈልገው። እንደምታውቁት እንግዲህ ከእግዚአብሔር ዘንድ መጥፋትን በተመለከተ በሁለት አይነት መልኩ ልናነሳው እንችላለን። ይሄ መጽሐፍ ቅዱሳዊም ጭምር ስለሆነ ማለት ነው። ቤት ውስጥ ሆነን የምንጠፋ ሰዎች አለን። ከቤቱ ውጭ ደግሞ ወጥተን የምንጠፋ ሰዎች አለን። ፓስተር ወንድማችን እንግዲህ ሶፊ ከቤቱ ወጣ ነበረ። ልክ በሉቃስ ወንጌል ያልኳችሁ ከአባቱ ቤት ኮብልሎ የነበረውን እናውቃለን እና መጨረሻ ላይ ወደ አባቱ እንዴት እንደተመለሰ እናውቃለን። መጀመሪያ ላይ ግን ሀብቱን ንብረቱን አካፍለኝና ከዚህ በኋላ ከአንተ ጋር መኖር አልፈልግም፣ በቃ መሄድ እፈልጋለሁ ብሎ እንደነበረና አባቱም ድርሻውን አካፍሎት እንደሄደ መጨረሻ ላይም ያንን የተካፈለውን የድርሻውን ድርሻውን ከሚያውቃቸው አካባቢዎቹ፣ ከጓደኞቹ፣ ከሌሎች ወገኖች ጋራ ከሚያውቀውም ከማያውቀውም ጋራም ሀብቱን ንብረቱን ጨርሶ መጨረሻ ላይ ግን ባዶውን ሲቀር ማንም የሚቀርበው አጥቶ ሰው ቤትም ተቀጥሮ ሲሰራ እንደነበረ እና መጨረሻ ላይ እንደውም ተርቦ ከእሪያዎች ትራፊ እንደው ከእሪያዎች ጋር even ራሱ መብላት እንደተመኘ ሁሉና በዛን ጊዜው ነበረ የአባቱ ቤት ትዝ አለው የሚለን የሉቃስ ወንጌል። እንግዲህ ይሄ መጨረሻ ላይ ወደ አባቱ ቤት መጥቶ እንደ ድሮ እንደ ልጅ ሆኜ ሳይሆን ከአብሮህ አንተ ቤት ካሉት እንደ አንዱ ደንገጥሩ ሆኜ እንኳ መኖርን እሻለሁ ብሎ እንደተመለሰ ማለት ነው። እንግዲህ ይሄ አባት የተባለው እግዚአብሔር ነው። ከእግዚአብሔር ቤት የኮበለሉ አሉ። ሀብት ንብረት የተባለው እንግዲህ የሥላሴን ልጅነት ሀብተ ጸጋ ሀብተ መንፈስ ቅዱስ አግኝተው ይሄንን ግን አንፈልግም ብለው ወጥተው የነበሩ በጣም ብዙ በርካታ እህቶችና ወንድሞች አሉ። ከዛ መካከል እንግዲህ ወንድማችን አንዱ ነውና ነገር ግን እግዚአብሔር ደግሞ በዛው ወጥቶ እንዳይቀር ወይም ወጥተው እንዳይቀሩ ብዙዎችን እየመለሰ ያለበት ነው የምንመለከተው። ታዲያ በሚመለሱበት ሰዓት በሰማይ መላእክት ዘንድ በሰው ልጆች ዘንድም ደስታ ሆነ ሐሴት ሆነ ይለናል መጽሐፉም። እና እንደ ኖህ መርከብ ሚዲያ ደስ ስላለኝ ነው በዚህ መልኩ የወንድማችንን መመለስ ምክንያት ማድረግ ላቀርበው የቻልኩትና ስለዚህ ሀብቱን ንብረቱን ይዞ ወጥቶ ጨርሶት እንደነበረ እናውቃለን። ከዚህ በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አገልጋይ የነበሩ፣ ዘማሪ የነበሩ፣ የሰንበት ትምህርት ቤት አገልግሎት ውስጥ በተለያየ ክፍል ውስጥ ያገለግሉ የነበሩ፣ እንደዚሁም ደግሞ በተለያየ ዘርፍ ይሰሩ የነበሩ እህቶች ወንድሞች ከእግዚአብሔር ቤት ወጥተው መጨረሻ ላይ ግን ይሄ ጸጋ ርቋቸው የእግዚአብሔር ልጅ ሥላሴ ልጅነት እንደያዙ ተቅበዝባዥ ሆነው እንደገና በዓለም ተሰደው በማይገባ በማይጠበቅ ቦታ ላይ ሄደው ሀብታቸው የተባሉትን ጸጋ እግዚአብሔርን አራክሰው መንፈሳዊነታቸው ጎድሎባቸው ተርበው ጭንቀት መጥቶባቸው ስደተኛ ሆነው የምን ስደተኛ የመንፈስ ስደተኛ ሆነው ማለት ነው። የስጋ ሳይሆን የነፍስ ስደተኛ ሆነው ተጨንቀው መጨረሻ ላይ ግን የአባታቸውን ቤት አስታውሰው የተመለሱ አሉ፣ የቀሩም አሉ። የቀሩትን ያምጣልን፣ የመጡትን ደግሞ ያጽናልን እንላለን። እኛንም ደግሞ በቤቱ ውስጥ ያለነው ሁለተኛ ያልኳችሁ በቤቱ ውስጥ ሆኖ መጥፋትም አለ። በቤቷ ውስጥ ሆና ድሪም የጠፋባትን ሴት እናስታውሳለን፣ እዛው መጽሐፍ ቅዱስ ላይ ማለት ነው። እዙ ቤት ውስጥ ሆነው ደግሞ ኦርቶዶክስ ሆነን አንገታችን ላይ ማህተብ አድርገን ደግሞ ቤት ውስጥ ሆነን ደግሞ የጠፋን አለ እና ያቺ ሴትም ቤቷን ጠርጋ ቤት ውስጥ ያለውን ቆሻሻ አውጥታ ከቆሻሻው ውስጥ ድሪሟን ፈልጋ ለማግኘት ያደረገችውን ጥረት እናስታውሳለን። እና እግዚአብሔር እንግዲህ በቤት ውስጥ ሆነን የጠፋነውን ፈልጎ እንዲያገኘን ከቤቱ ውጭ ወጥተንም በዓለም የባዘነውን በሌላ ቤተ እምነትም ሄደን የባዘነውንም ወደ ቤቱ እንዲመልሰን የእሱ መልካም ፈቃዱ ይሁንልን ለማለት ወዳለሁ። ታዲያ ወንድማችን ሶፊ በሚመለስበት ሰዓት እንደሱም ሲናገር እንደሰማችሁት ብዙዎች አጉረምርመዋል። ለምን ወደዚህ ተመለሰ ብለው ማለት ነው። ኦርቶዶክስ ለምን አቀባበል አደረገችለት ተብሎ ማለት ነው። በነገራችን ላይ ወንድማችን ሶፊ ያው የካህን ልጅ እንደነበረም እናውቃለን። ቤተሰቦቹ ማለት ነው በኦርቶዶክስ ያስተምሮ ብቻ ሳይሆን ካህን እንደነበሩ አባቱም እናውቃለን። እና አንዳንድ አይነት ነገሮች ያጋጥማሉና በመመለሱ ደስ ብሎናል ነው። ታዲያ የጠፋው ልጅን ታሪክ ሉቃስ ወንጌል ላይ ስንመለከት የሱ ታላቅ ወንድም በሱ አባቱ ሲመለስ ለሱ ድግስ ፍሪዳውን አርዶ አቀባበል በሚያደርግበት ሰዓት ወንድሙ ተቀይሞ እንደነበረ እናውቃለንና ለእኔ ሳይደረግልኝ በሚል ማለት ነው። እንደዚሁም ወንድማችን በሚመለስበት ሰዓት አሁን ብዙዎች የሚያጉረመርሙ ሰዎች ይኖራሉ። የምናያቸው የምንሰማቸው ነገሮችም እንደ አይነት ነገሮች ናቸው። በእርግጥ ኦርቶዶክስ ሆነው በሶፊ መመለስ አይደለም የአጉረምራሚዎቹ፣ ከዛ ውጭ ያሉ ግን ኦርቶዶክስ የነበሩ ግን ወጥተው አሁን ደግሞ በሶፊ መመለስ ደግሞ ያጉረመረሙ አሉ። ይሄ የሚደንቅ አይደለም፣ አዲስ ነገርም አይደለም። መጽሐፍ ቅዱስ ላይ ያለ ታሪክ ስለሆነ ማለት ነው። ሲያጉረመርም ነበረ በአባቱ ልጁን በመቀበሉ ማለት ነው። ለእኔ እንደዚህ ሳይደረግልኝ ለሱ ለምን ተደረገ በሚል ማለት ነው። ኑ እናንተም ይደረግላችኋል ነው። አቀባበል ይደረግላችኋል፣ ወደ አባታችሁ ቤት ተመለሱ፣ ወደ ቀደመው ቤታችሁ ተመለሱ ነው። እግዚአብሔር መቼም ቢሆን ይቀበላችኋል ነው። አንድ ሁሌ በጣም ደስ የሚለኝ በዚህ በውዳሴ ማርያም ላይ የቅዱስ ኤፍሬም ተናግረዋልና ብዙ ኃጢአት በበዛችበት በዛ እግዚአብሔር ጸጋ ትበዛለች ይላል። ብዙ ኃጢአት በበዛችበት በዚያ ዛሬ እኛ ማለት አንዳንድ ጊዜ ምናልባት እንደ ሰው ሰውኛ ስንመለከት ዓለም ላይ ብዙ የምናያቸው ከሃይማኖት የወጡ ከእምነት የወጡ ከእግዚአብሔር ፈቀቅ ያሉ ሰዎች ስንመለከት ሌላ በደካማ ሀሳባችን ሌላ ነገር ልናስብ እንችል ይሆናል። ግን ጥንቃቄ ማድረግ አለብን። በእንደዚህ አይነት ቦታ የእግዚአብሔር ጸጋ ትበዛለች ነው የሚለው። በጣም ነው የሚገርመው። እና እግዚአብሔር ማንንም ስለማይተው ቸል ስለማይል እኛ እግዚአብሔር ኃጢአትን እንጂ ኃጢአተኛን ስለማይሸሽ ስለማይጠላ ማለት ነው። ስለዚህ ያንን ታሳቢ ማድረግ ጥንቃቄ አድርገን የወጡትም እግዚአብሔር አሁንም ወደ ቤቱ ይመልስልን የሚለውን መልእክት ማስተላለፍ እፈልጋለሁኝ። በተጨማሪም ኦርቶዶክሳዊነትን ስንመለከት ኦርቶዶክሳዊነት በዓለም አይን ምንድን ነው የሚታየው እይታ፣ ኦርቶዶክስ በዓለም እንዴት ነው የምትታየው የሚለውን ነገር የሚያመላክት ደግሞ እስኪ አንድ movie ልጨምርላችሁና እሱ ላይም ተነጋግረን የዛሬውን ቆይታችን የምናጠናቅቅ ይሆናል።
ለዓለም ኦርቶዶክሳዊነት ስጋት ነው። ማሳያ ብትለኝ ዓለም ላይ የትም ቦታም ትልልቆቹ ጥፋቶች ኦርቶዶክሳውያን ላይ የተቃጡ ጥፋቶች ናቸው። ብዙ ማስረጃዎች ርዕዮተ ዓለማቱ ለይተው የሚያጠቁት
አሁንም የሚደረገው ኦርቶዶክሳዊነትን ነው። በጣም ትክክል።
መወቀሻ አይፈልግም ዓለም። ምቹ ሁኔታዎች ያዘጋጃል ለእርሱ የሐሳቡን ትክክለኝነት፣ የመንገዱን ቀጥተኝነት፣ የነገሮቹን፣ የትምህርቶቹን፣ የርዕዮተ ዓለማቱን ወዘተ ሁሉንም ዘርዝረ ብታይ ለምን የሚለውን ጨርሶ ማጥፋት ተግባሩ አድርጎ ይዘዋል። ለምን ያለው ኦርቶዶክስ ውስጥ ነው፣ ኦርቶዶክሳዊነት ውስጥ ነው። እያነሳን ካለነው ትልቁ ማንነት ጀምሮ ያንን እያነሳን መርሳት የሌለብን ዓለም እንደማይፈልገው ካወቀን እንደ ስጋት ቆጥሮ የጥፋቱ ኢላማ እንደሚያደርገው መዘንጋት የለብንም።
እንደሰማችሁት እንግዲህ ለመምህራችን በቅድሚያ ቃሎት ያሰማልን። ለምን ያለው ኦርቶዶክስ ውስጥ ነው። በነገራችን ላይ ለምን ዓለም ተፈጠረ? እግዚአብሔር ለምን ሰው ሆነ? ለምን እንቆርባለን? ለምን እንጠመቃለን? አያችሁ፣ ለምን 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 የሚሉ ሁሉ ኦርቶዶክስ ውስጥ አሉ። እያንዳንዳቸው ለምኖች ደግሞ መልስ አላቸው። ሌላ ቦታ ብትሄዱ አሁን ለምን ብትሉ መልስ የለም። ደስ ስላለኝ ነው ሊላችሁ ይችላል። ወይም እነ እከሌ ስላደረጉት ነው ሊል ይችላል። በጣም ደስ የሚላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓቷ፣ ዶግማዋ፣ መነሻዋ ከየት እንደሆነ ይታወቃል። ማዕከላዊነቷ ማለት ነው። የተበታተነ አይደለም እንደሌላው ቤተ እምነት ማለት ነው። አንድ ወጥ የሆነ አስተዳደር አላት። ሲወርድ ሲዋረድ የመጣ ማለት ነው። ይሄ ለዓለም ስጋት ነው። እሱን ነው መምህራችን እያስተላለፉልን። ኦርቶዶክሳዊነት ስጋት ነው ለዓለም። ለምንድነው ስጋት የሆነበት ምክንያት? በኦርቶዶክሳዊነት ውስጥ ምን አለ? ስርዓት አለ። ማንኛውም ነገር እያንዳንዷ የምንበላው፣ የምንጠጣው፣ አለባበሳችን፣ አነጋገራችን፣ አረማመዳችን፣ ስርዓታችን ሁሉ ለዓለም ስጋት ነው። ለምን? ጋጦ ወጥነት የለበትም ነው ባጭሩ። ምናልባት ይሄንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትለን የምታዘንን ስርዓቷን መመሪያዋን እንተገብራለን ወይ? እሱ ሌላ ጥያቄ ነው። እሱ ሌላ ጉዳይ ነው። ህጉን ስርዓቱን እንጠብቃለን ወይ? እሱ ሌላ አጀንዳ ነው። ግን እኛ ስላልጠበቅነው እኛ ስላላከበርን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህጓ ስርዓቷ ትክክል አይደለም ማለት አይደለም። ለምን ለምንለው ጥያቄ ሁሉ መልስ አላት። ለዛ ነው ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ይላል። እኛንን መዘጋጀት ያለብን። መልስ ግን ከየት ነው የምናገኘው? ቤተክርስቲያናችን ናት። ቤተክርስቲያናችን ማለት ምን ማለት ነው? ከክርስቶስ ጀምሮ በሐዋርያት በሊቃውንቱ በኩል አድርጎ እስከ አሁኗ ሰዓት ድረስ እስከ ዓለም ፍጻሜ ድረስ የሚቀጥለው ስርዓት ወጥነት ያለው ለእያንዳንዷ ነገር መልስ አለ ማለት ነው። ለምን ብሎ ማንኛውም ሰው ኦርቶዶክስን ጥያቄ ጠይቅ። ስለ መላእክት ለምን ብሎ ጠይቅ። ስለ ጾማችን ለምን ብሎ ጠይቅ። ስለ ቁርባናችን ለምን ብሎ ጠይቅ። ስለ ጥምቀታችን ለምን ብሎ ጠይቅ። ስለ አመጋገባችን፣ ስለ ስርዓተ ጋብቻ፣ ስለ ተክሊሉ፣ ስለ ማንኛውም ሰው ለምን ብሎ ቢጠይቅ መልስ አለው። ኦርቶዶክስ ውስጥ ለምን አለ። ለዛ ለምን ደግሞ መልስ አለ። ይሄ መልስ ደግሞ እግዚአብሔራዊ መንፈስ ቅዱሳዊ ነው። ዓለም ደግሞ አይፈልገውም። ሰዎች ግብረ ሰዶማዊ እንዲሆን ዓለም ይሄን ነው የሚፈልገው አይደል እንዴ? ኦርቶዶክስ ደግሞ አትፈልግም፣ ይሄን ትቃወማለች። ስለዚህ ለዓለም ስጋት ናት። ኦርቶዶክስ ምንኩስናን ትፈቅዳለች፣ ዓለም ደግሞ ይሄን አይፈልግም። በምንኩስና ውስጥ ብዙ ህይወት ስላለ ማለት ነው። ኦርቶዶክስ ውስጥ ምን አለ? ጾም አለ፣ ጸሎት አለ። ይሄ ለዓለም ስጋት ነው። ቢያውቁት ግን ለዓለም መጠቀሚያ ነበረ፣ ከእግዚአብሔር ዘንድ በረከት የሚያሰጥ። ምናልባት የአዲስ ዓለም ስርዓት መሪዎች እያለ የምንጠራቸው አካላት ይሄንን target አድርገው የሚሰሩት ኦርቶዶክሳዊ አስተምሮን ከዓለም ላይ ማጥፋት ነው ዓላማቸው። ለምን ካልን ደግሞ ስጋታቸው ስለሆነ ማለት ነው። ኦርቶዶክስ ውስጥ ለምን አለ? ለምን እንደምንጾም እናውቃለን። ለምን እንደምንጸልይ እናውቃለን። ይቅርታ እንግዲህ እያንዳንዷ ነገር መልስ አላት ነው። መልስ አላት። መልስ የሌለው ነገር የለም። ዓርብ ረቡዕ ለምንድን ነው የምንጾመው? ለምን ትጾማላችሁ ብንባል ለዚህ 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 ብለን እንመልሳለን። ለምሳሌ ረቡዕን የምንጾመው ለምንድን ነው? ምክረ አይሁድን ታሳቢ ማድረግ ነው። አይሁዶች ክርስቶስን ለመያዝ የተማከሩባት ዕለት ስለሆነች። ዓርብ የምንጾመው ለምንድን ነው? ስቅለት ስለሆነ። የሰኔ ጾም ለምንድን ነው የምንጾመው? አያችሁት? አሁን የፊታችን ነሐሴ የምንጾመው የእመቤታችን ጾም አለ። ለምንድን ነው የምንጾመው? መልስ አለ። ምክንያቱን ዝርዝር አድርጋ የምታስቀምጥ የምታስተምር ቤተክርስቲያን ናት። ለምንድን ነው ምንኩስና አስፈላጊ የሆነበት በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ? ሲኖዶሱ ለምንድን ነው የሚያስፈልገው? ካህን ለምንድን ነው የሚያስፈልገው? ጳጳስ ለምንድን ነው የሚያስፈልገው? ቤተክርስቲያን ለምንድን ነው የሚያስፈልገው? ለእያንዳንዷ መልስ አለ። ይሄ መልሷ ደግሞ ለዓለም ስጋት ነው። ዓለም ጋጠ ወጥ መሆን ስለሚፈልግ፣ የእኛ ቤተክርስቲያን ደግሞ ስርዓት ያላት ስለሆነች፣ ዓለምን ስርዓት ማስያዝ ስለምትፈልግ፣ ዲያብሎስ ደግሞ ይሄን ስለማይፈልግ በዛ መልኩ እንደ ስጋት ይመለከታል። ግን ለዓለም ሁሉ ደግሞ የምትጸልይ ቤተክርስቲያን ናት። በነገራችን ላይ ለዓለም ሁሉ፣ ለሰው ልጆች ብቻ ሳይሆን ለወንዞቹ፣ ለእጽዋቶቹ፣ ለከዋክብቱ፣ ለሁሉ ነገር ወንዞቹን እንዲሞላ እግዚአብሔር የምትጸልይ ቤተክርስቲያን ነች። አዝዕርቱ ፍሬ እንዲያፈሩ የምትጸልይ ቤተክርስቲያን ለዓለም። ዓለም እኮ ቢያውቃት ኖሮ እኮ መጠቀሚያው እንጂ ስጋት አትሆንበትም ነበር። ግን እንዳለመታደል ዲያብሎስ የሚመራው ዓለም ሆኖ እንደ ስጋት አድርጎ ይመለከታታል ነው። ስለዚህ በዛ ታሳቢ ያደረገ ግንዛቤ እንዲኖረን ለማድረግ ነው መምህራችን የተናገሩበት እይታ። ስለዚህ ለዛሬ የነበረን ቆይታ ይሄን ይመስላል። እኔም ጥሩ ስሜት ላይ አይደለሁም፣ እንግዲህ ይቅርታ፣ ትንሽ ቅዝቃዜ ስላለ ማለት ነው። ይህን ቪዲዮ እየሰራሁ ባለሁበት ሰዓትም ትንሽ ዝናብ ነገር አለ፣ ድምፁ ምናልባት ሊረብሽ ይችላል። እንግዲህ በተቻለ መጠን በትዕግስት እንድሰሙት የሚለው መልእክት ነው የማስተላልፈው። በድጋሚ እንግዲህ በሌሎች ሀሳቦች ተመልሰን እስከምንገናኝ መልካም ቆይታ እንዲሆንላችሁ ምኞቴ ነው። ሁላችንም በቤቱ ያጽናን እላለሁኝ፣ የወጡትን የሚመልስልን ለማለት እወዳለሁኝ። በድጋሚ እስከምንገናኝ አሁንም ይቆያል።